ትንሽ ድርቅ ሲል እታጠበዋለሁ። እንግዲህ አሁን እንደምታዩት ደረቀ፣ ይታያችኋል እና ደረቅ ብሏል። አሁን እታጠበዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ምርጥ ዋሂድ ነው። እዚህ ጋር እንደምታዩት ተልባ ነው። ቪዲዮም እንዲረዝም አልፈልግም፣ ፈጠን አድርጌ ልንገራችሁ። በነገራችን ላይ ተልባ ለመጠጣት ለፀጉር ብቻ አይደለም፣ ለሁሉም ነገር ነው። በተለይ በተለይ ለቆዳችሁ፣ ለቆዳ በጣም አሪፍ ነው። ቆዳ ያሳምራል። በተለይ እጃችሁ ምናምን የተሰነጣጠቀ ነገር ካለ፣ ተረከዛችሁ እና ቆዳ በጠቅላላ በጣም ነው የሚያሳምረው ማለት ነው። እና ለፊታችሁ ጥቁር ነጠብጣብ ነገር ላለባችሁ፣ ብጉር ላስቸገራችሁ ሰዎች በጣም አሪፍ ነው። እና እንደውም ሌላ ክሬም ገዝታችሁ ከምትቀቡ ማለት ነው እንደዚህ በተፈጥሮ ነገር ሰርታችሁ ብትቀቡ አሪፍ ነው ነው የምለው ማለት ነው። ተልባ በጣም አሪፍ ነው። ተልባ ብቻ አይደለም፣ በነገራችን ላይ ብዙ የምጨማምራቸው ነገሮች አሉ። ቪዲዮን ከሚረዝም አንድ ላይ ሰርቼ ላሳያችሁ፣ አንድ ላይ አብራችሁ የሚሆነው እና ተልባ የምንጠቀመው እንዲ አይደለም። በመጀመሪያ አንድ ማንኪያ ተልባ እዚህ ድስት ውስጥ እንጨምራለን። አንድ ማንኪያ በሾርባ ማንኪያ አንድ ጨምሬያለሁ ማለት ነው። ከዛ እንዲህ ከጨመርኩት በኋላ ውሃ ጨምርበትና በደንብ አንተከትከዋለሁ ማለት ነው። በእሳት ነው የምንጥደው። እንግዲህ አንጣጥፎት በደንብ ይንተከተካል ማለት ነው። እስከዛ ድረስ ተልባው ተንተክትኮ እስኪያልቅ ድረስ እኛ ደግሞ እዚህ ጋር ብርቱካን አለን። ብርቱካናችንን እናዘጋጃለን። ግማሽ ብርቱካን ይበቃናል። ከዛ ብርቱካን ፍሬ ካለ፣ አሁን ፍሬ የለውም ይሄኛ፣ ፍሬ ካለው ብርቱካን ፍሬውን አስወጡት ማለት ነው። ፍሬውን አውጡት። ከዛ ይሄ ደግሞ አይገርማችሁም ፍሬ የለውም ወይስ ከውስጥ ነው? ሱብሃንአላህ የለውም፣ ፍሬ የለውም። እና በደንብ አድርገን እንቆራርጠዋለን። ግማሽ ብርቱካን ይበቃችኋል። እንዳልኳችሁ ፍሬ ካለ ፍሬውን አስወጡ። እኔ ጋር ደግሞ ፍሬ ስለሌለው በጣም የሚገርም ነው። ፍሬ እንኳን የለውም። አወል መራሳይ ፍሬ የሌለው ብርቱካን እንደዚህ እንቆራርጠዋለን። ከነ ቆዳው ነው፣ ከነ ልጣጩ ማለት ነው። ከዛ እንዲህ ከሆነ በኋላ ይህንን በመፍጫ አድርገን እንፈጨዋለን። ግማሹ እንዲህ አለ፣ ግማሹን እበላዋለሁ መቼስ። ይህንን ግማሹ ደግሞ አሳያችኋለሁ ማለት ነው። አብራችሁ የሆነው ስለዚህ ይህንን እዚህ መፍጫ ውስጥ ጨምረዋለሁ። ትንሿ መፍጫ ቢኖረኝ አሪፍ ነበር። ይሄ ትልቅ ነው። ሆኖም ግን ምንም ችግር የለውም። እንዲህ ጨመርኩት። ከዛ ደግሞ ተልባውን ሲያልቅ እመለሳለሁ። እንግዲህ ተልባውን በቅቶታል። አሁን እቃ ላይ አድርጌ እንዲቀዘቅዝ አደርገዋለሁ። ተልባችንን እዚህ ገለብጠዋለን። በደንብ መብሰል አለበት በነገራችን ላይ ተልባውን ማለት ነው። ተልባ በደንብ ሲበስል ከለሩ ይቀይራል። የሆነ ቢጫ ነክ ነገር የሆነ ቡኒ እንደዛ ነገር ይሆናል ማለት ነው። በደንብ ካልበሰለ ደግሞ ነጭ ዝም ብሎ ውሃ ነገር ነው የሚሆነው። ስለዚህ በደንብ መብሰል አለበት ማለት ነው። አሁን ይሄንን ሲቀዘቅዝ ተመልሼ እመጣለሁኝ። ተልባ የፈለጋችሁትን ነጭ ተልባ አለ፣ በየአይነት ተልባ አለ በነገራችን ላይ እስከ ሶስት አይነት መሰለኝ። ስለዚህ እናንተ ያለውን የምትፈልጉትን ተልባ ነው መጠቀም ያለባችሁ ማለት ነው። ማንኛውም ብቻ ተልባ ይሁን እና እንደምታዩት ተልባውን ቀዝቅዟል። አሁን ጨምረዋለሁኝ ማለት ነው። ከነፍሬው ነው የምጨምረው። እንዲህ ብርቱካኑና ተልባው እንዲህ ከጨመረ በኋላ እዚህ ጋር ማር አለኝ። በስኳር ማንኪያ ሩብ፣ ሙሉ ሳይሆን ሩቡን እጨምራለሁ እዚህ ውስጥ ማለት ነው። ታያችኋል። እንደዚህ ሩቡን እጨምራለሁ። ማር ከሌላችሁ ደግሞ ዘይቱን መጠቀም ትችላላችሁ። ዘይቱን ከሌላችሁ ደግሞ እንትን ቪታሚን ሲ ዘይት ካላችሁ እሱ መጠቀም ትችላላችሁ። ሌላ እንደዚህ የፀጉር ቅባት ምናምን አይሆንም፣ እንዳትጠቀሙት።
ዘይቱን ከሌላችሁ ደግሞ ማር መጠቀም። አሁን ደግሞ ምን አደርጋለሁ? እፈጨዋለሁ ማለት ነው በመፍጫ። ውሃ ምናምን አንጨምርም። በቃ ማሩና የተልባ ውሃውና ከነ ተልባው በቂያችን ነው ማለት ነው። ምንም አይነት ውሃ እንዳትጨምሩ። ይታያችኋል። እንደዚህ ፈጭቼዋለሁኝ ማለት ነው። አሁን ደግሞ ሳህን ላይ ገለብጠዋለሁ። ይሄ ልጣጩ ደግሞ ያልተፈጨውን ደግሞ ለቅመን እናስወጣዋለን። ይበቃዋል። እንዲህ ከሆነ በኋላ እንግዲህ ፈጭቼ ጨረስኩት። ስፈጭ ያላሳየኋችሁ ቪዲዮም እንዳይረዝም፣ ሁለተኛም ነገር ደግሞ እንዳይጮህባችሁ ፈርቼ ነው። እና ይሄንን ይመስላል። እዚህ ጋር እንደምታዩት ልጣጭ አለ። ልጣጩ ደግሞ አንጥለውም፣ እዚሁ ነው የምንጨምረው ማለት ነው። ከራሱ ነው ሽት የምናደርገው። እጃችን ብቻ አይደለም ሰውነታችን፣ ገላችን እና ሻወር ከወሰዳችሁ በኋላ ነው የምትጠቀሙት ማለት ነው። በተለይ ገላችሁ የምትታጠቡ ከሆነ፣ ሻወር መውሰድ ፈልጋችሁ ከሆነ በመጀመሪያ ደረጃ ሻወር ወስዳችሁ ሻወር ከጨረሳችሁ በኋላ በዚህኛውን ገላችሁን ምሳጅ ታደርጋላችሁ ማለት ነው። ከዛ በኋላ ደግሞ ቀዝቀዝ ባለ ውሃ ትታጠባላችሁ። በሳሙና አታስነኩም። ለምን? መጀመሪያ በሳሙና ስለምትታጠቡ ይህንን ከተቀባችሁ በኋላ ደግሞ ሳሙና አያስፈልግም ማለት ነው። ምንም አይነት ሻምፖ አያስፈልግም። ቀዝቀዝ ባለ ውሃ ብቻ ልቅልቅ ማድረግ ነው። ግን ይህንን ስትቀቡ ገንዳ ላይ፣ አሁን ሻወር የምትወስዱበትን ቦታ ሰራሚክ እና ገንዳ ላይ ስትሆኑ ፎጣ ነገር ማንጠፍ፣ ያኔ መሬት ላይ ማንጠፍ አለባችሁ። ለምን? ተልባ ስለሆነ ተልባ በጣም ያንሸራትታል እና እንዳትወድቁ ማለት ነው። እና ዝም ብላችሁ ሰራሚክ ላይ እንዳትቀቡ ፎጣ አንጥፋችሁ ካልሆነ በስተቀር ማለት ነው። አሁን አሳያችኋለሁ እንዴት እንደምቀባው። ይሄ ልጣጩ አትጣሉት፣ እንደዚህ ታሹበታላችሁ እጃችሁ ሁሉ ቦታችሁ። እንዳልኳችሁ ሻወር ከወሰዳችሁ በኋላ ተጠቀሙት። እጃችሁ ደግሞ ችግር የለውም፣ ማንኛውም ዛፍ የምትጠቀሙት። እስከ ፊታችሁ ድረስ ተጠቀሙት። ምንም አይነት ኬሚካል የለም። ሎሚ አልጨመርኩም፣ ምንም አልጨመርኩም። እንዳያችሁ ተልባና ብርቱካን እንትን ነው፣ ምንድን ነው ይሄ ማር ነው የጨመርኩት። ማለት ሶስት አይነት ነገር ነው የጨመርኩት። ምንም የጨመርኩበት ነገር የለም። ሁልጊዜ ቆዳችሁ እንደዚህ የምትከባከቡ ከሆነ ማለት ነው ወላሂ በጣም የሚያምር ቆዳ ነው የሚኖራችሁ እና በጣም የሚኖረው። እና እንደዚህ በብርቱካኑ ደግሞ እንደዚህ ሹበት በልጣጩ ማለት ነው። እና ፊታችሁ እንደዚህ መሳጅ አድርጎት። ፊት እንትን የሚል ነገር አይደለም፣ የሚጎዳ ነገር። በደንብ አድርጋችሁ እስከ 5 ደቂቃ የሚያክል እሽት አድርጉት። እግራችሁ እስከ ተረከዛችሁ እስከ ውስጥ እግራችሁ ድረስ በደንብ አድርጋችሁ ተቀቡት እና ያለሰልሳል። በተለይ ተረከዛችሁ ጋር የደረቀ ነገር ከሆነ በደንብ አድርጋችሁ እሽት አድርጉት። እና አደራ ምላችሁ ሰራሚክ እና ገንዳ ላይ ተቀብታችሁ በኋላ ጥርሳችሁ እንዳይረግፍ። ስለዚህ ፎጣ ነገር ማንጠፍ አለባችሁ። አንጥፋችሁ ተቀቡ ማለት ነው። ያንሸራትታል በጣም ተልባ እንትን ነው፣ ልክ እንደ ቅቤ ነው። እንግዲህ እንደዚህ ተቀብቼዋለሁኝ። ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። አብራችን የሆኑ እስከዛ ትንሽ ድርቅ ሲል እታጠበዋለሁ። እንግዲህ አሁን እንደምታዩት ደረቀ፣ ይታያችኋል። እና ደረቅ ብሏል። አሁን እታጠበዋለሁ ማለት ነው። እና እንደዚህ ሲደርቅ እጃችሁ ከ10 ደቂቃ በኋላ ይደርቃል። ከዛ በኋላ መታጠብ ነው። አሁን ታጥቤ እመጣለሁ። ሰላም ሆኑልኝ። እንደምታዩት ታጥቤ መጥቻለሁ።
እና በጣም ነው የሚያምረው፣ በጣም ልፍት ያለ ማለት ነው። እና ከታጠባችሁት በኋላ ደግሞ እናንተ የሚመቻችሁ ማንኛውም አይነት ቫዝሊን ካላችሁ ቫዝሊን፣ ቫዝሊን ከሌላችሁ ደግሞ ሎሽን፣ ማንኛውም አይነት ሎሽን መጠቀም ትችላላችሁ። እኔ ደግሞ ቫዝሊን በጣም ነው የምወደው። ይሄ ደግሞ ለገላዬ ምናምን ነው የምጠቀመው ማለት ነው። ይሄ ግን ለእጄ ምናምን እጠቀመዋለሁ። ቫዝሊን ይመቸኛል ማለት ነው። እናንተ ደግሞ የፈለጋችሁትን የሚመቻችሁን መቀባት ነው። ግን ባትቀቡትም ራሱ በቃ ራሱ ልፍት ያለ ነገር ነው። ምንም ችግር የለውም። ግን ደስ እንዲላችሁ ብትቀቡት አሪፍ ነው እና ይህንን ይመስላል። እንደዚህ አድርጋችሁ ሰውነታችሁን በደንብ መንከባከብ አለባችሁ። ቆዳችሁ በደንብ መንከባከብ አለባችሁ። እጃችሁ፣ እግራችሁ፣ ፊታችሁ በቃ በጣም ደስ ይላል። እንዲህ ልትት እንዳለ ብታዩ ወላሂ በጣም ደስ ይላል። እንደዚህ አድርጋችሁ ተጠቀሙት። ሁሌ ብትጠቀሙት ምንም ችግር የለውም ማለት ነው። ለምን ምንም አይነት ኬሚካል ስለሌለው ምንም ችግር የሚያመጣ ነገር አይደለም። ሁሌ እንደዚህ ተጠቀሙ። ሁሌ ፏ ብትን በሉ ማለት ነው። እና ይህንን ደግሞ የቀረንን በጥሩ እቃ አድርጋችሁ ክዳን ባለው ነገር እንትን በሉት፣ ከድናችሁ አስቀምጡት። ያላችሁበትን ቦታ ቀዝቃዛ ከሆነ አየሩ ቀዝቃዛ ቦታ ያኔ ዝም ብላችሁ አስቀምጡት፣ ማንኛውም ቦታ ማለት ነው። ግን ሙቀት ከሆነ ስለሚበላሽባችሁ ወይ ሽታ ነገር ሊኖረው ስለሚሻግትባችሁ፣ ብርቱካንም ስላለው ምናምን ሊሻግት ይችላል። ስለዚህ በጥሩ ዕቃ ነገር አድርጋችሁ ፍሪጅ ውስጥ አድርጉት ማለት ነው። ስትፈልጉ ደግሞ አውጥታችሁ ተጠቀሙት። ሁሌ ብትጠቀሙት ምንም ችግር የለውም፣ ተጠቀሙ እና በጣም አሪፍ ነው። ይህንን ይመስላል የዛሬ ቪዲዮአችን። በቀጣይ ቪዲዮ እስክንገናኝ ሰላም ያቆየን። ሀገራችንን አላህ ሰላም ያደርግልን። Bye፣ ወዳችኋለሁ፣ አከብራችኋለሁ። ለቤት አዲስ ከሆናችሁም ደግሞ like፣ subscribe፣ share አድርጉልኝ ማለት ነው። Bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል።